ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኛ ደህና አልሐምዱሊላህ። እናንተም ባላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ደግሞ ተመልሼ መጥቻለሁ ማለት ነው። እና እንዴት ናችሁ? ዩቱብ እንዴት እያደረጋችሁ ነው? ቪዲዮውን እንደምትወዱት ተስፋ አደርጋለሁ። እሺ ውድ ጓደኞቼ እንግዲህ ያው ዛሬ እኔ ብቅ ብዬላችኋለሁ ማለት ነው። እንግዲህ ሁለተኛ ቪዲዮ መስራቴ ነው። በቪዲዮ መውጣቴ ሁለተኛ ወይም ሶስተኛ እየወጣሁ ነው ማለት ነው። እንግዲህ ቪዲዮውን እንደምትወዱት ተስፋ አደርጋለሁኝ። እንግዲህ በዚሁ አጋጣሚ ውድ ባለቤቴን ይዤላችሁ መጥቻለሁ ማለት ነው። ከአሁን በኋላ እሱና እኔ በረፍት በኢጃዛ ስንገናኝ ያው ብዙ ጊዜ አንገናኝም። እኔም ስራ ስለሆንኩኝ በረፍት በኢጃዛ ሰዓት ነው የምንገናኘው። አንዳንድ አስተማሪ የሆነ ቪዲዮ ይዘንላችሁ እንመጣል ማለት ነው። ከአሁን በኋላ እንግዲህ ያው ከካሜራ ጀርባ መስራት የለም፣ ፊት ለፊት እንደዚሁ እንመጣል ብለን እናስባል። እንግዲህ ቪዲዮ እንደምትወዱት ተስፋ አደርጋለሁኝ። Like፣ comment፣ share፣ subscribe ያላችሁን አስተያየት መጻፍ ትችላላችሁ ማለት ነው። እንግዲህ ቪዲዮዎችንን ከወደዳችሁት comment አድርጉልን ማለት ነው። እንግዲህ ዛሬ እንደዚህ ይዤላችሁ መጥቻለሁ ማለት ነው። ከአሁን በኋላ ደግሞ ከሱ ጋር እመጣለሁ ማለት ነው። እንደዚሁ ይሄን ይመስላል ማለት ነው። እንግዲህ ዛሬ በቪዲዮ ብቅ ብዬላችኋለሁ ማለት ነው። ቪዲዮውን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። እና እንግዲህ ከአሁን በኋላ እኔ ጋር ትወጣለህ ማለት ነው።
አዎ፣ ችግር የለም እወጣለሁ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? አማን ነው አለ አልሐምዱሊላህ። የአልማዝ ቲቪ ተከታታይ እንዴት ናችሁ? ደህና ናችሁ? ሰላም ነው።
Subscribe፣ like አድርጓት።
Like አድርጓት። እንዴት ናችሁ? አለ ደህና ናችሁ ወይ? አለ አልሐምዱሊላህ። ሰላም ነው ወይ? እንዴት ነው ኑሮ ጤንነት? አብሽሩ፣ ችግር የለም። አሁን ወዲያ በቪዲዮ ብቅ እያልን እናጫውታችኋል፣ እናዝናናችኋል። አብሽሩ ኢንሻአላህ።
አዎ እንግዲህ ያው እንደምታዩት አይናፋር ነበር። ዛሬ ደግሞ አይናፋርነትን አስለቅቄ ይዤ መጥቻለሁ ማለት ነው። እንግዲህ ያው በሱ እሱን ይዤ መጥቻለሁ። Like አድርጓት፣ subscribe አድርጓት እያላችሁ ነው። እንግዲህ ደግሞ እንግዳ እንደምታከብሩ ተስፋ አደርጋለሁ ማለት ነው። ብዙ ጊዜ ወንዶቹ አይናፋር ናቸው ማለት ነው። እኔ እንግዲህ ዩቱቡን ገና ከፍሎንም አላየነውም፣ ከፍለናል ብለን እናስባል ካሁን በኋላ። እና ብዙ ጊዜ የኢትዮጵያ ወንዶች ቪዲዮ ላይ ውጡ ሲባሉ እሺ አይሉም። እንግዲህ በልመና በማባበል ነው ማለት ነው ወደ ቪዲዮ የሚመጡት። እንግዲህ ያው ዛሬ ወጥቼ ይዤላቸው መጥቻለሁ ማለት ነው። ለምን ብቻዬን እሰራለሁ? እስከ ዛሬ ከካሜራ በስተጀርባ ብቻዬን ሰርቻለሁ። ከአሁን በኋላ ግን ከሰራናይ ጋር ለምን አብረን አንወጣም ብዬ ይዤው መጥቻለሁ ማለት ነው። እንግዲህ ከአሁን በኋላ ደግሞ እንደማያሳፍረኝ ተስፋ አደርጋለሁ ማለት ነው። እንግዲህ ደግሞ እናንተም comment አበረታቱን፣ ከታች comment ጻፉልን፣ አስተያየት እንቀበላለን፣ እንመልሳል ማለት ነው። እና እንግዲህ ያው የዛሬው ቪዲዮ ከውዱ ባለቤቴ ከኢማም ጋራ መጥቼላችኋለሁ ማለት ነው። እንግዲህ ብዙ ጓደኞቼ ከካሜራ በስተጀርባ ነው የምታውቁኝ፣ በ profile ኣችን ደግሞ ታውቁናላችሁ ማለት ነው። እንደዚህ ተያይዘን profile ላይ ነው የምታውቁኝ እንጂ እስካሁን በቪዲዮ ወጥቼ አይታችሁኝ አታውቁም ማለት ነው። እንግዲህ ከአሁን በኋላ ደግሞ እኔ ቪዲዮ ላይ ወጥቻለሁ ማለት ነው። እንግዲህ ለምን ካሜራ ላይ ቪዲዮ ላይ መውጣት እንደሚፈራ፣ ለምን የኢትዮጵያ ወንዶች ብዙዎቹ ይሰራሉ፣ አንዳንዶቹ ደግሞ አይናፋር ናቸው ማለት ነው። ለምን አይናፋር እንደሆነ፣ ለምን እኔ ጋር መስራት እንደማይፈልግ እጠይቀዋለሁ ማለት ነው። ዛሬ በስንት ሽማግሌ በስንት ማባበል ነው ማለት ነው ይዤ የመጣሁት። እና ይኸው ዛሬ አንጥቼ ዱቅ አድርጌላችኋለሁ ማለት ነው። እና ቪዲዮ እንስራ ስትባል ለምንድን ነው መስራት የማትፈልገው?
ያው ፍራቻ ስላለ ነው። አሁን ወደ ኢንሻአላህ ቀጣይ
ማንኛውም ሰው እኮ ቪዲዮ ይሰራል እኮ።
ያው ስለምንፈራ ነው። ገና አዲስ ስለሆነ ነው። ቀጣይ ኢንሻአላህ።
እኮ መፍራት እኮ አያስፈልግም። ማንኛውም ሰው ይሰራል። ብዙ የኢትዮጵያ ልጆች ቪዲዮ ይደራረጋሉ፣ prank ይደራረጋሉ። በነገራችን ላይ ውዶች ዛሬ prank አደርጋለሁ ብዬ ብዙ ተሸውጃለሁ፣ ብዙ ከስሬያለሁ፣ ብዙ ሰዓቴን አቃጥያለሁ ማለት ነው። እና እኔ አንዳንዴ prank የሚለው ነገር የሚያደርጉት አንዳንዶች ተመካክረው ሁላ ይመስለኛል prank የሚደራረጉት ማለት ነው። እና እኔ በደፈናው እስኪ ዛሬ ለምን የሰው እፈረጃለሁ፣ ለምን እኔ ዛሬ prank አላደርገውም ብዬ አጋጣሚውን ተጠቅሜ እሱ ወደ ሱቅ ሲወጣ ማለት ነው prank አደርጋለሁ ብዬ ብዙ ነገር ሞከርኩ፣ ግን ሊሳካ አልቻለም። ሁለቴ ሁላ አበላሽቶብኛል ማለት ነው። እና ዛሬ በንዴት በመኮረፍ በማባበል አልሳካ ሲል ተኮርፌ እዚህ ዛሬ ቪዲዮ ላይ እንዲወጣ አድርጌዋለሁ ማለት ነው። እና ብዙ ጊዜ ሴቶች ዩቱብ ስንከፍት ወንዶች mood ይይዙብናል ማለት ነው። በተለይ እኔ ወዲያው እንደከፈትኩ ሰሞን በጣም mood ይዞብኝ ነበር እና ለምን mood ያስክብኝ ዩቱብ ስንከፍት ዩቱብ መክፈት mood አያስይዝም እና እንደውም አይዞሽ፣ በርቺ፣ ተጠናከሪ ነው የሚባለው። እና ለምንድን ነው ብዙ ጊዜ ኢትዮጵያዎች፣ ሁላቸውንም አይደለም በነገራችን ላይ ብዙ famous የሆኑ የኢትዮጵያ ወንዶች አሉ። ሁላቸውንም ማለት አልችልም። ያው እንደኛ አይነት አዲስ ጀማሪዎችን ነው ማለት ነው። እና ብዙ mood ይዞብኝ ነበረ። ለምን mood እንደያዘብኝ እና እንዴ ማለት ዩቱብ ላይ መውጣት እኮ ምንም የሚያስፈራ ነገር የለም። ማንኛውም ሰው ይሰራል። ማንኛውም ሰው የመሰለውን አስተያየት የመሰለውን ነገር ያወራል ማለት ነው። መጥፎ መጥፎ ስራ ሲሰራ እንጂ የሰውን ክብር እስካልነካን ድረስ፣ የሰውን ማንነት እስካልነካን ድረስ የመሰለንን መናገር የመሰለንን መስራት እንችላል ማለት ነው። ግን ብዙ ጊዜ ያው እንግዲህ mood ተይዞብናል። ለምን mood እንደተያዘ ደግሞ ዛሬ እኔ በእናንተ ፊት መጠየቅ እፈልጋለሁ ማለት ነው። እና ከአሁን በኋላ mood መያዝ፣ ማጠናከር፣ ማበረታታት፣ አይዞሽ ስሪ፣ ጠንክሪ ነው እንጂ የሚባለው ከአሁን በኋላ በእነሱ ፊት mood አልይዝም ትላቸዋለህ ማለት ነው። Mood ይዞብኛል ውዶች፣ በነገራችን ላይ እስከዛሬ mood ይዞብኛል።
Mood ያዝኩት ማለት ትታያለሽ ብዬ ነው። Mood የሚይዘው እንድታይ ብዬ ነው mood ያዝኩብሽ፣ ግን መተው አልቻልሽም።
ምን ችግር አለው ብሰራ?
ቀጥለሻል። ኢንሻአላህ።
ምን ችግር አለው?
ምንም ችግር የለውም።
ሴት እኮ ችግር የለውም። ተገላልጣ እስካልወጣኝ ድረስ፣ መጥፎ ነገር እስካልሰራኝ ድረስ አንድ ሰው የመሰለውን ቢሰራ ምን ችግር አለው?
ምንም ችግር የለውም። መስራት ምንም ችግር የለውም።
እና ከአሁን በኋላ ቃል ትገባለህ ማለት ነው።
አሁን ወዲያማ ችግር የለም፣ ቃል ገብቻለሁ። አሁን ወዲያ በቪዲዮ ዘና ፈካ እያደረግን እናዝናናቸዋለን።
ታዝናናቸዋለህ ማለት ነው። ምርጥ ምርጥ ቪዲዮ ትሰራላቸዋለህ። አሁን እንግዲህ like አድርጓት እያላችሁ ነው። እንግዲህ በሱ ስም like ታደርጉኛላችሁ ማለት ነው። አሁን ከቪዲዮ ውስጥ ወጥቷል እና እንደማታሳፍሩኝ ተስፋ አደርጋለሁኝ። ኢንሻአላህ። በጣም ነው የሚገርሙኝ። በነገራችን ላይ ብዙ ዩቱብ ስትከፍቱ አንዳንዶች ሰፍ ብለን ወጥተን እናያቸዋለን። ለምን እኛም እንደነሱ መስራት አንችልም ብለን እኛም ስንወጣ ብዙ ነገር የሚቀልዱ፣ ብዙ ነገር የማይሳካ የሚመስላቸው ሰዎች አሉ። ይሄ ግን የተስፋ መቁረጥና አርቆ የማላሰብ የማለማሰብ ይመስለኛል። እንደዚህ አንዳንድ እኔ ደግሞ በነገራችን ላይ እሰራለሁ ብዬ ካሰብኩኝ እሰራለሁ። ምንም መስሎ አይታይም። ሰው የፈለገውን አስተያየት የፈለገውን ነገር ማለት ይችላል። ያንን ነገር ግን እኔ አደርጋለሁ ካልኩኝ ማድረግ እችላለሁ ማለት ነው። Mood ቢይዙ ወደኋላ አላስቀሩኝም። እንግዲህ ያው ዛሬ ከእናንተ ፊት ወጥቼ በእናንተ ፊት ጠይቄዋለሁ ማለት ነው። የጠየኩትም ጥያቄ ለምን ዩቱብ ማንኛውም ሴት ልጅ ስትከፍት ጊዜ ካላት፣ ወቅት ካላት፣ ከስራዋ እረፍት በምታረግበት ጊዜ ብትሰራ ምን ችግር አለው? ይሄ ነውር የለው። ለምንድን ነው ወንዶች ግን ሴቶችን የምትቃወሙት ምናምን ስለው፣ አይ እኔ ስራ ስላልፈለኩት እንድትተይ ብዬ ነበረ፣ ግን አንቺ የምትተይ አይደለሽም፣ ነገሩን ቀጥለሻል። ከቀጠልሽ በኋላ ደግሞ እንድትሰሪ ፈቅጄልሻለሁ አለኝ እና አዎ እውነት ነው። እኔም በኃይል ነበረ እሱን ፍቃድ ስጠይቀው ደስተኛ ስላልነበረ በኃይል ነበር። እንግዲህ ከተቆጣ የሚቆጣ የሚለው ነገር ነበረ እኔ ዩቱብ የከፈትኩት። ግን ደግሞ ነገሮች ተቀይረው አሁን ላይ እንድበረታታ አድርጎኛል። አይዞሽ ስሪ፣ ካሁን በኋላ እኔም ጋራ በቪዲዮ እንወጣል፣ ጓደኞች ታስተዋውቂኛለሽ፣ አብረን እንሰራል አለኝ። እሺ አልኩት። እንግዲህ ይኸው ዛሬ እረፍት ነበርኩኝ። ዛሬ ይዤላችሁ መጥቻለሁ ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ካሁን በኋላ በእርግጥ እኔ ስራ ላይ ብዙ ጊዜ ላንገናኝ እንችላል። ብዙ ጊዜ ብቻዬን ነው የምመጣው፣ ስራ ጋር አይመቸኝም። ግን እንደዚህ እረፍት በመሆን ሰዓት ለእናንተ የሚያዝናና፣ ለእናንተ ጥሩ ትምህርት የሚሆን ጥሩ ነገር ይዘንላችሁ እንመጣል ብዬ ተስፋ አደርጋለሁ። እንግዲህ ያው የዛሬው ቪዲዮ በዚህ ላይ ባበቃ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። እንግዲህ ያው እንደነገርኳችሁ like like አድርጉኝ። Like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ከአሁን በኋላ ቀጥታ ወደ እናንተ ለእናንተ የሚያጅባችሁን ለእናንተ የሚያስደስት ነገር ይዘንላችሁ እንመጣል ማለት ነው። እንግዲህ የዛሬው ቪዲዮዬን በዚሁ አጠናቅቃለሁኝ። ደህና ሁኑልኝ። Comment፣ አስተያየት ጻፉልኝ፣ እመልሳለሁኝ።
እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ቆይታ፣ ደህና ሁኑልኝ።